አመሰግናለሁ። የቀስተነ ብርጌድ የህዝብ ግንኙነት ኃላፊ፣ እንደው ፋኖ ካሳዬ አንድ ጥያቄ ማንሳት ፈልጌ ነው። ባለፈው አንድ ወር ያህል የብርሃኑ ጁላ ሰራዊት በዚህ በከተማችን መሽጎ እንደነበር ይታወቃል። በቆይታውም ህዝባችን በሰቆቃ ላይ እንዳሳለፈ ይታወቃል። ይህም በማስመልከት አሁን ላይ ህዝቡ በነቂስ ወጥቶ በዓሉን እያከበረ ይገኛል። እንደው ምን አይነት መልእክት ይኖሩታል?
እሺ፣ ያለኝ መልእክት በዚህ ላይ ከሐምሌ 26 ጀምሮ የሀገር መከላከያ ሰራዊት፣ የፖሊስ አባላት እንዲሁም የሚሊሻ አባላትና የፖለቲካ አመራሮች ባሉበት ነው እንግዲህ ሬማ ንዑስ ወረዳ ላይ እንደዚሁም በእድገት በህብረት ሁለተኛ ደረጃ ትምህርት ቤት ላይ ከትሞ እንደነበረ ወይም መሽጎ እንደነበረ ይታወቃል። እንግዲህ በቆይታው ህዝባችን ብቻ አይደለም፣ የህዝባችን ልጆች ይማሩበት የነበረውን ትምህርት ቤት ሙሉ ለሙሉ ማውደሙ ይታወቃልና ይህ ብቻ አይደለም፣ ህብረተሰባችን በዱላ በሌላ በሆነው ባልሆነው በተኩስ ድምፅም ሲረበሽ መቆየቱ ይታወቃል። እንግዲህ ያ ሁሉ ቀን አልፎ ለዛሬዋ ቀን በቅቷል። ህዝባችን በደስታ ፈገግታውን እያሳየ በዓሉን በሰላም እያከበረ ይገኛልና ለዚህ ሰላም ሁሉም የበኩሉን አስተዋጽኦ ማበርከት መቻል አለበት። እንግዲህ የመጣብንን መጥፎ የሚባል ስርዓት በተለይ በተለይ በወረዳው ላይ ህዝብን ለማገልገል የተቀመጡ የሚሊሻ አባላትና የፖሊስ አባላት ብሎም የወረዳው አመራሮች ባሉበት ነው ይህ ሁሉ ግፍ እየተፈጸመ ያለውና ህዝባችን ራሱን ከመልሶ ጥቃት ሊከላከል ይገባል። ከፋኖ ጎን ሆኖ ይህንን አጸያፊ ገፊና ገዳይ ስርዓት ማስወገድ መቻል እንዳለበት ጠቅለል ያለ መልእክት ለማስተላለፍ እፈልጋለሁ። አመሰግናለሁ።
እኛም እናመሰግናለን። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የቀስተነ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ካሳዬ ዘለለው እዚህ ይገኛሉ። ወቅታዊ የደመራ በዓልን አስመልክተው መልእክት እንዲያስተላልፉ ጋብዞታለሁ።
አመሰግናለሁ። ካሳዬ ዘለለው እባላለሁኝ። የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የቀስተነ ብርጌድ ህዝብ ግንኙነት ኃላፊ ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለ2017 ለብርሃነ መስቀሉ በሰላም እንኳን አደረሳችሁ ማለት እፈልጋለሁኝ። በዓሉ የሰላም፣ የፍቅር፣ የመተሳሰብና የድል በዓል እንዲሆንልን ከልብ እየተመኘሁ እንግዲህ አገራዊ ሁኔታውን ስንመለከት ፍጹም ሰላምን ያጣችበት መሆኗ ይታወቃልና ይህንን ሰላም ያጣን ሀገር ወይም ህዝባችንን ቆራጡን የአማራ ፋኖ በመያዝ ከኋላ ደግሞ የአማራን ህዝብ ይዘን የድል ባለቤት እንደምንሆን አንጠራጠርም። በዓሉ በድጋሚ የሰላምና የፍቅር የመተሳሰብ እንዲሁም የአንድነት እንዲሆን ከልብ እመኛለሁ። በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳና ሬማ ወረዳ በዋናነት በሬማ ከተማ የደመራ በዓል በደመቀ መልኩ እየተከበረ ይገኛል። እዚህ የክፍለ ጦሩ እንዲሁም የብርጌዱ የህዝብ ግንኙነት አመራሮች ይገኛሉ። ከነሱ ወቅታዊ መልእክቱ እንዲያስተላልፉ እድል ሰጣቸዋለሁ። አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አፄ ዳዊት ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ታደለው ቸኮል፣ ወቅታዊ ዛሬ የደመራ በዓል እየተከበረ ይገኛል። ለህዝበ ክርስቲያኑ የሚያስተላልፉት መልእክት ካለ?
እሺ፣ አመሰግናለሁ። ታደለው ቸኮል እባላለሁ። አማራ ፋኖ ሸዋ ጠቅላይ ግዛት የአፄ ዳዊት ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ ማስተላልፈው መልእክት ምንድነው? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓመተ ምህረት ለብርሃነ መስቀሉ በዓል በሰላም አደረሳችሁ እላለሁ። እንግዲህ የኢትዮጵያ ሕዝብ እንደሚታወቀው የራሱ የሆነ ባህል፣ ወግ፣ እምነትና ታሪክ ያለው ሕዝብ ነው። በመሆኑም ከዚህ ውስጥ የአማራ ሕዝብ ደግሞ ትልቁን ድርሻ ይይዛል። የአማራ ሕዝብ ለኢትዮጵያ የጀርባ አጥንት ነው። ይህ ሆኖ እያለ ያው መንግስት በአማራ ሕዝብ ላይ የዘር ማጥፋት ስራ እየሰራ ይገኛል። ይህን መሰረት አድርጎ ደግሞ ፋኖ በየቦታው ተደራጅቶ እየታገለና መንግስትን እያፈራረሰ ይገኛል። አሁን በምታዩት በሬማ ከተማ ላይ ፋኖ ያለበት ስለሆነ በሰላም በዓሉ በሰላም እየተከበረ ይገኛል። ፋኖ በሌለበት እርግጠኛ ነኝ መከላከያ ባለበት በዚህ ሰዓት አሁን በዓሉ ወጉ በአግባቡ እንደማይከበር እርግጠኛ ነኝ። እንግዲህ ፋኖ ባለበት አካባቢ ሰላም እንዳለ፣ ፍትህ እንዳለ፣ የአማራ ሕዝብ ነጻነቱ እየተከበረ እንደሆነ ይረጋገጣል ማለት ነው። እና ለማንኛውም በዓሉ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ እንዲሆንልን እመኛለሁ። አመሰግናለሁ።